ጠቅላይ ሚኒስትር አብይ አህመድ ወደ ጎንደር አቅንተው የጎንደር ቤተ መንግስትን ሲጎበኙ ታይተዋል። መጎብኘት ብቻ ሳይሆን ደግሞ ላለፉት በርካታ ዓመታት በመፍረስ ላይ የሚገኘውን፣ በተለያዩ ቦታ ጉዳት ያጋጠመውን የጎንደር አብያተ መንግስታት ለማሳደስ የተለያዩ ወጪዎች ወጥተው ነበር። በዚህ ወጪዎች አማካኝነት እንግዲህ በዓለም የቅርስነት መዝገብ ውስጥ የተመዘገበው፣ በዩኔስኮ ውስጥ የተመዘገበው የጎንደር ቤተ መንግስት ታድሷል። ከታደሰ በኋላ እንግዲህ የታዩት ምስሎች እጅግ በጣም መነጋገሪያ ሆነዋል። እነኚህ የታዩት ምስሎች በተለይ ቀደም ሲል የነበረውን የጎንደር ቤተ መንግስት መልክ ለውጦታል የሚለው ነገር በብዙ እያነጋገረ ይገኛል። ከጠቅላይ ሚኒስትሩ በጎንደር ከመገኘት እኩል የቤተ መንግስቱ የቀለም ሁኔታ ወይም ደግሞ የገጽታ ሁኔታ በተወሰነ ደረጃ ወደ ነጭነት ማድላቱ ጥያቄዎችን እያስነሳ ይገኛል። የተለያዩ ሰዎች፣ ፖለቲከኞች፣ ታዋቂ ሰዎች እና ግለሰቦች በዚህ ጉዳይ ላይ ሀሳባቸውን እየሰጡ ይገኛሉ። ጎንደር ቤተ መንግስት እንግዲህ እንደሚታወቀው በርካታ ውብ ቤተ መንግስቶችን የያዘ የአብያተ መንግስታት ስብስብ ነው። ይህ ቦታ ደግሞ ለጉብኝት ክፍት ይሆናል። የአፄ ቴዎድሮስ የልደት ቀን የሚታሰብበት ከአንድ ቀን አስቀድመው ነበር ጠቅላይ ሚኒስትሩ ከካቢኔዎቻቸው ጋር፣ ከተለያዩ ባለስልጣናቶቻቸው ጋር ጎንደር የተገኙት።
የጎንደር አብያተ መንግስት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ዓለም አቀፍ ቅርስነት በቀዳሚነት ከመዘገባቸው የሀገራችን ቅርሶች አንዱ ነው። የአብያተ መንግስቱ ግንቦች በእርጅና በቂ ጥገናን እንክብካቤ ባለማግኘታቸው ምክንያት ለከፍተኛ ጉዳት ተዳርገው ቆይተዋል። የአብያተ መንግስታቱ ግንቦች ታሪካዊ ይዘታቸውን በጠበቀ መንገድ ለመጠገን በዩኔስኮና በሀገራችን የቅርስ ጥበቃ ተቋማት በኩል የተለያዩ እንቅስቃሴዎች ይደረግ የነበረው ከረጅም ዓመታት በፊት ጀምሮ እንደነበር የሚታወስ ነው። ከ10 ዓመት ወደዚህ ጀምሮ ከአምቦ አካባቢ ከሚገኝ የኖራ መውጫ ቦታ ለጥገና ተገቢ ተስማሚ ነው ተብሎ የተመረጠ ኖራ እንዲመጣ እየተደረገና ይህም ኖራ ለዓመታት በበርሜሎች በውሃ ውስጥ እየተንዘፈዘፈ እንዲብላላ በማድረግ መጠነኛ ጥገናዎች ይሰሩ እንደነበር በወቅቱ ባለሙያዎች ሲናገሩ ነበር። ባለፉት 2 ዓመታት ለአብያተ መንግስታት እድሳት የተሻለ ትኩረት ሰጥቶም ስራዎችን ለመስራት ጥረት ተደርጓል። ነገር ግን እስከ አሁን ሰዓት ድረስ ከጥገናው ስራ ጋር የተያዙ ጠንካራም ሆነ ደካማ ጎኖች አንስቶ አጥጋቢ ሙያዊ ማብራሪያ ያቀረበ መንግስታዊ ተቋም የጥገና ስራውን ያከናወነ ተቋራጭ የኪነ ህንፃ የታሪካዊ ህንፃዎች ጥበቃና እንክብካቤ ባለሙያዎች፣ የሲቪል ምህንድስና፣ የኬሚስትሪም ሆነ የቀለም ኬሚስትሪ ባለሙያ አልተገኘም። እየተሰሙ ያሉ ድምጾች ግን በሁለቱ ወገኖች ዋና ዋና ክፍሎች አጠቃሎ መመልከት ይቻላል። በአንድ በኩል በተለያዩ አስተያየት ሰጪዎች በኩል በተደጋጋሚ የተነሳው የህንፃው እድሳት ታሪካዊ መልኩን ጠብቆ አልተሰራም፣ የህንፃው ውበት መለያ የነበረውን ገጽታና ቀለም በጠበቀ መንገድ ከመጠገን ይልቅ አዲስ እንዲመስል እና እንዲያሸበርቅ የተሰጠው ትኩረት በልጧል የሚል ስጋት በሰፊው የቀረበ ነው። ጥገናው እንዲከናወን ያደረጉ አካላትን በሚገባቸው ልክ ማመስገን ተገቢ ነው በሚለው ላይ ሁሉም ይስማማል። የጥገናው መጠናቀቅ ተከትሎ በተለቀቁ ፎቶዎች መነሻነት በርካታ አስተያየቶች እየተሰነዘሩ ይገኛሉ። በጉዳዩ ላይ ሀሳባቸውን ከሰነዘሩ ፖለቲከኞች መሀል የአብኑ ከፍተኛ አመራርና የፓርላማ አባሉ ዶክተር ደሳለኝ ጫኔ አንዱ ናቸው። ዶክተር ደሳለኝ በታሪካዊ ስፍራ እድሳት ላይ የተነሱ ሀሳቦችን ይዘረዝሩና ጥያቄ የፈጠሩባቸውን ጉዳዮች መዘርዘር ይቀጥላሉ። ዶክተር ደሳለኝ በታሪካዊ ስፍራ እድሳት ላይ የተነሱ ሀሳቦችን ይዘረዝሩና ጥያቄ የፈጠሩባቸውን ጉዳዮች ወደ መዘርዘር ይገባሉ። ጥያቄና አስተያየቴ የታሪክ ተማሪ ከመሆኔ በጉዳዩ ዙሪያ ካለኝ ፍላጎትና ንባብ እንዲሁም ከቅርሶቹ ጋር ካለኝ የረጅም ዘመን ትውውቅ ስነ ልቦናዊ ትስስርና ታሪካዊ ይዘትነታቸውን ሳያጡ እንዲቀጥሉ እንደሚመኝ አንድ አማራ እንጂ የዘርፉ ባለሙያ አይደለሁም ብለው የሚጀምሩት የፓርላማ አባሉ ማብራሪያ እንዲሰጥባቸው የምፈልጋቸው ጉዳዮች አሉ በማለት ይዘረዝራሉ። ያልተብላላ ኖራ ለጥገናው ጥቅም ላይ እንዲውል መደረጉ ላይ ጥያቄ አንስተዋል። ለጥገና ስራው የሚያስፈልገውን ኖራ ከሚገኝበት አካባቢ አጓጉዞ በአብያተ መንግስታቱ ግቢ ውስጥ በእጅ ፈጭቶ በበርሜሎች በውሃ ውስጥ በመጨመር እንዲብላላ በማድረግና ግንቦቹ ወይም ኪነ ህንፃዎቹ ከነበራቸው መልክና ገጽታ ጋር ተቀራራቢ እንዲይዝ በተደረገ ኖራ ጥገናው ተጀምሮ እንደነበር፣ ይህ ስራ እጅግ አድካሚና ኖራውን ማብላላት ዓመታትን የሚወስድ እንደሆነ ባለሙያዎች ይገልጹ ነበር። በዚህ መንገድ ሲከናወኑ የነበሩ መጠነኛ ጥገናዎችም ከነባሩ ኪነ ህንፃ ገጽታና ቀለም ጋር የተቀራረቡ እንደነበሩ በጎንደር ከተማሪነቴ ጀምሮ በነበረኝ ተደጋጋሚ ጉብኝት አስታውሰዋለሁ ብሏል። ይህ የጥገና ሂደት በኪነ ህንፃዎች ላይ የሚከናወነውን አዲስ የጥገና ቀለም ልስላሴ ወይም ሻካራነት color and texture ከነባሩ ግንባታ መልክ ጋር ማጣጣም አስፈላጊ ይመስለኛል የሚሉት የአብኑ አመራርና የፓርላማ አባሉ፣ በጥገናው ሂደት ላይ ከፍተኛ ትኩረት ተሰጥቶት በተለያየ ዘርፍ ያሉ ባለሙያዎች በበቂ ሁኔታ ማሳተፍ ቢቻል ኖሮ የታደሱት አብያተ መንግስታት ነጭና አብረቅራቂ ገጽታ ኖራውን በማብላላት ወይም ከኪነ ህንፃዎቹ መልክ ጋር የሚቀራረብ የተፈጥሮ ማቅለሚያ ከኖራው ጋር በመቀላቀል ጥገናውን ማከናወን ይቻል ነበር። ይህ ቢደረግ ኖሮ የህንፃዎቻችን ታሪካዊ ገጽታ historical authenticity ም መጠበቅ ይቻል ነበር። ይህ ለምን አልሆነም? በማለት ጥያቄያቸውን አቅርበዋል። ሌላው ዶክተር ደሳለኝ ያነሱት ጥያቄ የህንፃው ድንጋዮች ላይ የነበሩ አልጌዎችና በድንጋዮቹ ላይ የበቀሉ ቆሻሻዎች መጽዳታቸውን በተመለከተ ነው። የጎንደር አብያተ መንግስታት የተገነቡት በትንንሹ በተጠረቡ ድንጋዮች ሲሆን በተለያዩ ተፈጥሯዊ ማጣበቂያዎች ተያይዘው ነው የተሰሩት። ግንባታዎቹም እስከ 385 ዓመታት ያስቆጥረዋል። በዚህ የረጅም ዘመናቸው ዝናብና ፀሐይ የተፈራረቀባቸው ሲሆን ድንጋዮቹ ተፈጥሯዊ በሆነ ሂደት እንዲደበዝዙና እንዲጠቁሩ የሚያደርጉ አልጌዎችና ሊችንሶች ይበቅሉበታል። እነዚህ ደቂቅ አካላት የማጽዳት ስራ መስራቱ እንደሚጠበቀው ኪነ ህንፃዎቹ ጽዱና የነጻ ገጽታ እንዲላበሱ ያደርጋቸዋል። በብዙ ሀገሮች የታሪካዊ ኪነ ህንፃዎች ጥበቃ ተሞክሮ እነዚህ ተፈጥሯዊ የአለት ገጽታ ለዋጭ ሂደቶች natural weathering elements የኪነ ህንፃዎች ታሪካዊነት መገለጫ አልባሳት ተደርገው የሚቆጠሩ ናቸው ይላሉ። ድምፃዊ አስቻለው ፈጠነ ስለ እናትዋ ጎንደር ባዜመው ስንኝ ላይ በባልቴት ውበት ሁሌም ወይዘሮ ማለቱ በግንቦቹ ያረጀ ገጽታ የጎንደር ውበትና ታሪካዊ የመስህብ ምንጭ መሆኑን የሚያመላክት ነው የሚሉት የፓርላማ አባሉ፣ ኪነ ህንፃዎችን ማጠብና ማጽዳቱ ለህንፃዎቹ አካላዊ ጤና አስፈላጊ ቢሆንም ከልክ በላይ ማጽዳትም ታሪካዊ ባህሪውን ሊገፈው ከመቻሉም በላይ የቅርስ ጥበቃ አንዱ መርህ የሆነውን ዝቅተኛ ጣልቃ ገብነት መርሆ ጋር አብሮ የሚሄድ ይሆናልስ ለምን በማለት ጠይቀዋል። የጎንደር አብያተ መንግስታትን በተመለከተ በዶክተር ደሳለኝ የሚነሱ ጥያቄዎች ሁለቱ ብቻም አይደሉም። ዶክተር ደሳለኝ ጫኔ ነባር ገጽታውን ከመጠበቅ በላይ ስነ ውበት ላይ ትኩረት ያደረገ ጥገና መከናወኑን በተመለከተ ያቃጨለባቸውን ጥያቄ ያነሳሉ። ወደ ነጭነት የተጠጋው አዲሱ የግንቦቹ ገጽታ በጥገናው ሂደት እውነተኛ ነባር ገጽ የመጠበቅ መርህ ይልቅ ለስነ ውበቱ የተጋነነ ትኩረት መስጠቱ አመላካች ነው ብለዋል። የዚህ ችግር ዋነኛ ምንጭ ደግሞ የግንቦቹን ተፈጥሯዊ የማርጀት፣ የመደብዘዝና ተያይዞ የሚመጣውን የስነ ውበት ለውጥ ሂደትን ከመረዳትና ከመጠበቅ ውሱንነት ጋር የተያያዘ ሊሆን ይችላል በማለት ግምታቸውን አስቀምጠዋል። ይህ ደግሞ የቅርስ ጥበቃ ዋነኛ ትኩረት የሆነውን የቅርሱን አካላዊ መንፈስና ሀቀኝነት የመጠበቅ መርሆ ላይ ከማተኮር ይልቅ አዲስ አስመስሎ የማቅረብ ስነ ውበቱ ላይ ትኩረት መደረጉን ያሳያል ያሉት የፓርላማ አባሉ፣ እነዚህንና ሌሎች ተያያዥ ጉዳዮች ላይ የሚመለከታቸው አካላት አጥጋቢ ማብራሪያ እንዲሰጧቸው ተማጽነዋል።
ሰላም ቆዩን። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ የተሰባሰቡ አስደናቂ አስገራሚ ጉዳዮችን የምታገኙበት like፣ subscribe፣ share በማድረግ ቤተሰብ እንሁን።